ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለዓለም ሁሉ፣ ሰላም ለሰው ልጆች ሁሉ። ሰላማችሁ ብዝት ይበል። እንዴት አመሻችሁ? አራዳ ቅዳሜ ተወዳጁ ተናፋቂው ፕሮግራማችሁ እነሆ ጀምሯል። የምትወዳቸውና የምትናፍቋቸው ዝግጅቶች ተሰናድተዋል። ምንም ሀሳብ አይግባችሁ። አራዳ ባንድ አብሮን አለ። ድምፀ መረዋ ድምፃውያኖቻችን አብረው አሉ። ከአራዳ ባንድ ጋር ሁሌም የምትወዳቸው ድምፃውያን ይመጣሉ። ለዛሬም አንድ ወጣት ተወዳጅ ድምፃዊ ያለን ወደ በኋላ ላይ አስተዋውቃዋለሁ። አይናፋር ነው እና ብሎ አሁን አይመጣም። በኋላ ላይ ግን አስተዋውቃቸዋለሁ። የምትዝናኑባቸው sketch comedy ዎች አሉን። Sketch comedy ወይም አጫጭር ጭውውቶች ልንላቸው እንችላለን። በማህበራዊ፣ በኢኮኖሚያዊ፣ በባህላዊ እሴቶቻችን ላይ ችግሮቻችን ነቅሰው አውጥተው እያስተማሩ፣ እያዝናኑ፣ በቀልድ እያዋዙ ዝግጅታቸውን ያቀርቡልናል። በነገራችን ላይ አለሁበት እኔ በትወና ማለት ነው። በኋላ ላይ እናየዋለን ሁሉ። እሺ እንግዲህ እኔም ተውኜባቸዋለሁ ለማለት ነው። አራዳ ዜናም አለ። እንዲህም በነገራችን ላይ አራዳ ዜና ላይ እንዲህም አለ እንዴ የሚያሰኙ ሰበር ዜናዎች ሁሉ አሉ። አንድ ጊዜ ለአራዳ ዜና እስቲ ሞቅ ያለ ጭብጨባ። አዎ እንግዲህ በማራኪ አቀራረብ ወደ እናንተ ይቀርባሉ። የዛሬው የአራዳ ቅዳሜ አራዳ የመድረክ መሪ ተዋናይ ነኝ። ሰገጤም ልትሉኝ ትችላላችሁ። ይመቸኛል። አዎ በቃ ዛሬ አብረን እንውላለን። ሞቅ ደመቅ እናደርገዋለን። በዝግጅቶቻችን ሁሉ እናንተም ትስቃላችሁ፣ ትፈነድቃላችሁ፣ ትምነሸነሻላችሁ፣ ቁም ነገር ትገበያላችሁ። እምልላችኋለሁ። በጣም ነው የምትደሰቱበት የዛሬውን ፕሮግራም። ይኸው የሬዲዮና የቴሌቪዥን ድራማዎች፣ ትረካዎች ላይ በርካታ ስራዎችን ሰርቻለሁ። እኔ ያልሰራሁትን ሰራው አይደለም፣ ሰርቻለሁ። በተለይ ደግሞ የምታወቅበት ምንድን ነው? አፄ ቴዎድሮስ በሚለው ስራ በርካቶች ታውቁኛላችሁ። ሰው ለሰው በሚለው ስራ በርካቶች ታውቁኛላችሁ። እዛ ላይ ተውኛለሁ። ሌሎች ብዙ ተከታታይ ድራማዎችም ተውኛለሁ። አሁን ደግሞ የመድረክ መሪ ሁኜ መጣሁ እና መሆን አልችልም እንዴ? አበጀው እንዴ? ተው እንጂ እንስራበት። የግድ ጀግና ሆነን መተወን አለብን እንዴ? አንዳንዴም እንዲህ አይነት ስራ እንስራ እንጂ። አዎ እንዴ። እና ወደ ኋላ ላይ ደግሞ ገጠመኞቼን አጫውታችኋለሁ። እሺ እሺ። በጣም ይገርማቸዋል። ለመጀመሪያ ጊዜ ነው ከረባት ያደረግኩትና ሙሉ ልብስ ያረኩትና አንዱ ምን ቢለኝ ጥሩ ነው፣ ወደዚህ ፕሮግራም ስመጣ የመጀመሪያ ደመወዝ የበላ የባንክ ሰራተኛ ነው የምትመስለው አለኝ። ይሁን ግድ የለም ይሁን። ያው እንግዲህ እንደምታውቁት እኔ ከአፄ ቴዎድሮስ ጋር የተያያዘ ቁርኝት አለንና ሱራፌል ተዋናይ ሱራፌል ተካ እባላለሁ። ተወልጄ ያደግኩት ደግሞ ጎንደር ነው። ይገርማችኋል። ተወልጄ ያደግኩት ጎንደር ነው። ጎንደር የውቦቹ የውብ ከተማ፣ ውበት ባንቺ ይብቃ ውቤ፣ ይሄ ሁሉ ለጎንደር የተባለ ነው። የነ አፄ ቴዎድሮስ የነ ጃንተከል ዋርካ መብቀያ፣ የብርቅዬዋ ዋልያ፣ የ44ቱ ታቦት መገኛ ነች ጎንደር። የምወደውን የትወና ስራ የጀመርኩት ከጎንደር ነው። ለዛ ነው ስለ ጎንደር ብዙ ማውራት የፈለግኩትና ብዙ የኪነ ጥበብ ሰዎች አርቲስቶች የፈሩባትም አገር ነች ጎንደር። እንግዲህ የጀመርኩትም ያው ስራውን ጎንደር ነው። አማተር ክበቦች ላይ ስሰራ አንዳንድ ገጠመኞች ይኖራሉ። ትወናና rehearsal፣ ትወና ገጸ ባህሪን ከመምሰል በላይ ነው። አንዳንድ ገጸ ባህሪውን መውረስም ያጋጥማል። የተሰጠንን ገጸ ባህሪ እንወርሰዋለን። እንደገና ደግሞ ለገጸ ባህሪያችን ታማኝ እንሆናለን። ታማኝ ስንሆን ስንንከባከበው ገጸ ባህሪውን መምሰል ይጠፋና መሆን ይመጣል ማለት ነው። እና ስለዛ አንዳንድ ጨዋታዎች እንጫወታለን። ገጠመኙ እነዚህ ልጀምረው እንዲህ። እሺ፣ ይገርማችኋል። እኔን ከህዝብ ጋር ያስተዋወቀኝ አንዱ ሰው ለሰው ነው። ሰው ለሰው እንዴት ልትሰራ ቻልክ? እንዴት ወደ ሰው ለሰው ልትመጣ ቻልክ? የሚሉኝ ብዙ ናቸው። እና ሰው ለሰው ላይ ልሰራ ወይም ልተውን የቻልኩት በጣም በሚገርም ገጠመኝ ነው። የስራ ቦታዬ ባህር ዳር ነበር። ባህር ዳር ቋሚ ስራ አለኝና ወደ ጎንደር ለስራ እሄዳለሁ። ወደ ጎንደር ለስራ ሲሄድ ከምሽቱ 12 ሰዓት ላይ ስልክ ይደወልልኛል። የተደወለልኝ ስልክ ከሰው ለሰው ፕሮዲውሰር ወይም ደግሞ የሰው ለሰው ድራማ አዘጋጅ ከሰለሞን አለሙ ነበር የተደወለልኝ። እንፈልግሃለን አለኝ። ሰው ለሰው ላይ ትተውናለህ፣ የት ነህ? ጠዋት 3 ሰዓት ላይ ነው የምፈልግህ፣ ቀረጻ የሚጀምረው ጠዋት 3 ሰዓት ላይ ነው አለ። እንግዲህ አስቡ፣ 748 ኪሎ ሜትር ርቀት ላይ ጎንደር ነው ያለሁት። እሱ አዲስ አበባ እንደምኖር ነበር ያሰበው። ስለዚህ የት ነህ ብሎ ሲጠይቀኝ አንዲት እህት ስላለችኝ እንቁላል ፋብሪካ ነው ያለሁት አልኩት። ጠዋት እንፈልግሃለን 3 ሰዓት ላይ ና አለኝ። ትደርሳለህ አለኝ። አዎ 3 ሰዓት sharp ደርሳለሁ፣ እንዴ ከእንቁላል ፋብሪካ ለሞቴል ለመምጣት አይከብደኝም አልኩኝ። ከዛ በኋላ ሌሊቱን በሚኒባስ ሸከሸኩት። 12 ሰዓት ከጎንደር ተነስቼ ሌሊቱን ተጉዤ አዲስ አበባ ገባሁ ሊነጋጋ 12 ሰዓት ላይ። ከዛ ወደ እህቴ ቤት ሄድኩኝ፣ ሻወር ወሰድኩ፣ ልብሴን ቀይሬ ወደ ተባለው ለሞቴል ቀጠሯችን ሄድኩኝ። የመጀመሪያው ቀረጻ ይገርማችሁ ከሆነ ካስናቀ ጋር ከአበበ ባልቻ ጋር ማለት ነው። እንዲሁም እዛ ባህር ዳር እያለሁ በቴሌቪዥን እያየው እፈራው ነበር። አሁን በአካል መጣብኝ። ለመጀመሪያ ጊዜ ነው ሳየው በአካል። ይሄ ነው እንዲህ ያልኩ እና እንደዚህ ነው ማየው። ከዛ ለ character ኡ ራሱ በጣም አሪፍ ሆነ። እኔ የእውነቴን የፈራሁት ግን ለ character ኡም ጥሩ ሆነ። ከዛ የመጀመሪያውን ቀረጻ አደረግኩ። እንግዲህ የሚተላለፈው በማግስቱ ነው። ከዛ እኔ በማግስቱ ወደ ስራ ቦታዬ ወደ ባህር ዳር ተመለስኩ። አሁንም ተጉዤ በሚኒባስ። ይሄን አያውቁም፣ እዛ ሰው ለሰው አያውቁም ባህር ዳር እንደምመላለስና አልነገርኳቸውም። ምክንያቱም ቀረጻው እስኪቀረጽ የመጀመሪያው ቀረጻው እስኪቀረጽ አልነግርም ብዬ ነው። ከዛ በኋላ ባህር ዳር ገብቼ ማታ እጠብቃለሁ የተቀረጽኩትን ለማየት እና ያው ደግሞ ለማነጀብም ጓደኞቼ የተሰበሰቡበት ቦታ ላይ መሃላቸው ቁጭ ብዬ እናያለን። ከዛ እኔን ሲያዩ ሁሉም አንገታቸውን ዞር አድርገው እኔን አዩኝ። የት ሄደህ ነው? መቼ ነው የተቀረጽከው? መቼ ነው ይሉ። ቆይቷል እባካችሁ ቆይቷል ምናምን እላለሁ እኔ ማለት ነው። አስቡት እንግዲህ ያቺ ቅጽበት ነው እዚህ ሰው ለሰው እንድሳተፍ ያደረገኝ። ያኔ ስልክ ሲደውልልኝ ጎንደር ነው ያለሁት ብለው immediately ሌላ ሰው ነው የሚቀይር። እሱን በኋላ ነግሮኛል። ጎንደር ነው ያለው ብትለኝ ኖሮ በቃ አልጠራህም ነበር፣ ሌላ ሰው ነው የምቀይረው አለኝ። እኔም ያላልኩበት ምክንያት ይሄ እድል እንዳያመልጠኝ ነው። እና ይሄ በተለይ ለአማተር ልጆች ገና ወደዚህ ወደ art ኡ ለሚመጡ ሰዎች ይጠቅማል። መስዋዕት መክፈል ያስፈልጋል። ከዛ በኋላ ሁለተኛ ቀረጻ ላይ ሲጠራኝ ሰሌ ይቅርታ በእናትህ እኔ እኮ ባህር ዳር ነው የምኖረው እዛ ነው የምሰራው ስለው ምንም ማድረግ አይችልም። አንድ ጊዜ ማኑ አስነክቼዋለሁ። የመጀመሪያው ክፍል ስለተቀረጸ ምንም ማድረግ ግን ገረመው፣ በጣም በጣም ገረመው። ይሄ እኮ ለብዙዎች ማስተማሪ ነው። በእውነት ደግሞ ጎንደር ነው ያለሁት ብትለኝ ኖሮ አልጠራህም ነበር አለ። አይደለም ጎንደር ነው ጎንደር ነኝና በአዲስ አበባ ዙሪያ እንኳን ራቅ ያለ ቦታ ቢሆን ደብረ ብርሃን ብትለኝ አልጠራም። ምክንያቱም immediately risk ኡን መውሰድ አልፈልግም። ተቀርጾ በማግስቱ የሚታይ ስለሆነ የሚቀርብ ስለሆነ risk ኡን መውሰድ አልፈልግም ምናምን አለኝ እና ግን ፍላጎት በጣም ይገርማል፣ መስዋዕት መክፈል በጣም ይገርማል። ይሄ ለብዙዎች ተሞክሮ ይሆናል እና በጣም ነው በጣም ነው ያደነኩ፣ አድናቂ ነኝ አለኝ እላችኋለሁ። ይሄ ነው አንዱ ገጠመኝ። በጣም አመሰግናለሁ። ብዙ ጊዜ ገጠር ጓንዴ ይኖራቸዋል። ጓንዴ ከውርስም የመጣ ይሆናል።
ሲወርድ ሲዋረድ የመጣ ቤት ውስጥ አይጠፋም ጓንዴ። ይሄ ጓንዴ ማለት ትልቅ መሳሪያ ነው፣ የገጠር መሳሪያ እና ብዙ ጊዜ ስለማይጠቀሙበትም ጭምር ይዝጋል እና ሲዝግባቸው ቅዳሜ ቀን ገበያ ላይ ይዘውት ይመጡና ቅባት ለመቀባት ማለት ነው። እዛ ሱቅ ሲያገኙ እንዲያው ላምባ ካለህማ እንዲያው ብትሰጠኝ ይላሉ። ባለሱቁን ላምባ ነው የሚሉት፣ እንደ ዘይት ያለውን መቀብ። ከዛ እንዲያው ስለ እግዚአብሔር ብለህ እንዲያው ላምባ ካለ ላምባ እንዲያው ዝጋብኝ ነው እንጂ እንዲያው ላምባ ካለ በቃ ጭቅጨቃው ሲበዛበት ባለሱቁ ይሰጠዋል። እግዚአብሔር ይስጥልኝ ብለው ይወለውላል ይወለውላል። ሲወለውል ግን ወደ ባለሱቁ ወደ ሰጠው አዙሮ ነው የሚወለውለው። እንዴ ይላል ባለሱቁ፣ ወደ እኔ እኮ አዞርከው እንዴ ላምባ ሰጥቼ እንዴ መሳሪያውን ወደ እኔ ታዞረዋለህ እንዴ? ቢባርቅስ? አይ ጌታው ምን ነው በሰራልኝና ባነበቀ ይለዋል። መስራት እንግዲህ ያው በቀረቡት ገጠመኞች እንደተደሰታችሁ ተስፋ አድርጋለሁ። በኋላ ላይ ደግሞ በድራማው በጭውውቱ እመጣለሁ። አመሰግናለሁ።